አደረሳችሁ። ደብረ ታቦር እንኳን አደረሳችሁ። ኑ ሙልሙል ብሉ፣ ኑ ሙልሙል ብሉ፣ ኑ ጠላ ጠጡ። እንኳን አደረሳችሁ። ሰላማችሁ በክርስቶስ ይብዛ። እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? እንኳን አደረሳችሁ ለ2016 ለቡሄ በዓል እንኳን አደረሳችሁ። ዛሬ ሙልሙል ዳቦ ልጋግር ነው። እንግዲህ የምጠቀማቸውን ግብአቶች አሳያችኋለሁ ማለት ነው። እዚህ ጋር ዘቢብ አደርግበታለሁ። ለምን እኔ ጥቁር አዝሙድ ስለሌለኝ ነው። እና እርሾ፣ ይቅርታ እንግዲህ እዚህ ጋር እርሾ አለኝ። እርሾ አደርግበታለሁ። ስኳር አደርግበታለሁ። ያኛውም ስኳር ስለሆነ እንዳይበዛ። ከዛ ጨው መቼም ማንም አይጠፋውም ጨው እንደሚደረግ፣ ግን ያው baking powder እንግዲህ ያው እጄ ልታጠብ። እንግዲህ ዛሬ የምጋግረው ሙልሙል ታያላችሁ። ይሄ እንትን ነኝ ማለት ለምሳሌ እግዚአብሔር ፈቅዶላችሁ የሚመቻችሁ ቦታ ከሆናችሁ ምንም አይነት ነገር ማድረግ ትችላላችሁ፣ ማለት መስራት ትችላላችሁ። አሁን ለምሳሌ ኢትዮጵያ ስላልሆንኩኝ ብላችሁ ሊከፋችሁ አይገባም ማለት ነው። ስለዚህ እኔ ዛሬ ሙልሙል ዳቦ እንዴት አድርጌ እንደምጋግር አሳያችኋለሁ፣ ሳይከፋችሁ። መቼም እንደ እናት ቤት ባይሆንም ሁላችንም መቼም ትዝ የሚለን እናት ቤት ነው አይደል? ለበዓል ስመጣ እንዴት ነው ደራርቱ ትዝ አላለሽም አንቺ?
በጣም።
የእናትሽ ቤት።
ይናፍቃል እኮ። ግን አንቺ ያለሽን ግን ምንም አይናፍቅኝም ለነገሩ።
እኔ ማርያምን እኔ አሁን ራሱ ትልቅ ሆኜ ራሱ የእናቴ መጋገር ዳቦ በጣም ይናፍቀኛል።
ያው እናት ይናፍቃል። እሱማ
ጣላ
ሁሉም ነገሩ የእናት እጅ እኮ።
እኔ ጠምቄያለሁ፣ ችግር የለውም። በኋላ ላይ ያው ሙሉ ሙሉ ከደረሰ በኋላ አሳያችኋለሁ ማለት ነው። እና ምንም ሊከፋችሁ አይገባም። በስደት ያላችሁ እህቶቼ፣ ወንድሞቼ የምር ምንም ሊከፋችሁ አይገባም። ባላችሁበት ቦታ ባላችሁበት ሁኔታ ላይ ፈጣሪያችሁን ማመስገን መቻል አለባችሁ። በበዓል ጊዜ እያለቀሳችሁ ራሳችሁን አታሳምሙ። በተለይ ደግሞ አንድ ሁለት ከሆናችሁ አንዳችሁ በአንዳችሁ ተጽናኑ ነው የምላችሁ። እኛ ያው እግዚአብሔር ፈቅዶ እርግጥ በርከት ያለ ነን፣ እግዚአብሔር ይመስገን ብቻ በጣም ደስ ይላል። በዓልን ያው ከቤተሰብ የራቀን አይመስለንም ማለት ነው እና ሁላችንም ደስ ብሎ ነው የምናሳልፈው። ያው 100% ሁላችንም ደስ ይለናል ማለት ሳይሆን ያው ብቻ አንዱ በአንዱ ስለሚጽናና ብዙም አይከፋም እና እላችኋለሁ። ሊጡን ስታቦኩት ላላ አድርጉት። አንደኛ ያው እንዴት እንደሚጋግር በኋላ ላይ ስለማሳያችሁ ሊጡ ላላ ብል አይከፋውም ማለት ነው። ዛሬ እንኳን እናንተ አይደለም ደራርቱ ራሱ surprise ነው የምትሆነው የሚጋግረው ዳቦ።
እና መጀመሪያ ጊዜ አይደለም የዛሬ ዓመት እኮ ቤተሰቦቼ ጋር ነበርኩ።
የዛሬ ዓመት ቤተሰቦች ጋር ነበርሻ። ስለዚህ ዛሬ እናትሽ ጓዳ እንዳይናፍቅሽ ምርጥ የሆነ
እርግጠኛ ነኝ እንደማናፍቀኝ።
ምርጥ የሆነ ሙልሙል ዳቦ መጋግሬ እናብላሽ እና ደግሞ በእኛ አገር ማለት ነው እና ሆየ ሆየ ሲባል ዳቦ እንደዚህ በእጅ ይያዛል እና ያን part ማሳያችኋለሁ በኋላ ላይ ማለት ነው። ስለዚህ አሁን ይበቃል። ኩፍ ብሎ ደግሞ ስጋግር አሳያችኋለሁ። ችግር የለውም። አዎ ምን ወጡን ከላይ ደፍቶብኛል። አቤት።
አምላኬ እጁን ታጥቦ ማንን ነው በቆሻሻ እጁ የሰራው?
እናንተ
አሳሳች።
ሂጂ።
ችግር የለውም ምረጭ። እና እንግዲህ አሁን የሚሰራው ምን መሰላችሁ? ኮባ እንደዚህ ዝም ብላችሁ ሳሉት በጭንቅላታችሁ ማለት ነው። ኮባ እንደ ቆርጣችሁ ወይ ደግሞ ከገበያ የተጠቀለለውን ገዝታችሁ በሉና ከዛ ያውን ኮባ ነው። እንግዲህ ዛሬ ቡሄ ነው። ሆያ ሆዬ ሆያ ሆዬ ሆዬ የኔ ጌታ። በፊት ማለት ነው አዲስ አበባ ጧት ማታ ማታ ልጆች ይመጡ ነበረ። የሆነ ግጥም እየገጠሙ ይላሉ፣ ግን እኔ ረስቼው ነው ማርያም። ይሄ ኮርኪ ምናምን አንድ ላይ ያደረጉትና ከሽ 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 እያደረጉ በየበራችን እየመጡ ክፈት በለው በሩን የጌታዬ እያሉ፣ አይ የሆነ እየገጣጠሙ ግን ለምሳሌ ስትሰጫቸው ካልሰጠሽም ከሰጠሽም መርቃት አለ። ስለዚህ አሁን ኮባችን ያው ወይ ከእንጨት ላይ ወይ ደግሞ ከገበያ መጥቷል ብለን እናስብ። ስለዚህ
ለምን ይሄ ያረግሽው ነበር? ይሄን ኮባ ይሁን
እሱ ብቻ ነበር ይፈለጋል። ልጣችን ይኸው እንደምትመለከቱት ቦክቶልናል። እና እጃችንን እናደርጋለን።
ይታያል። በደንብ ይታያል።
እናደርጋለን። በስላሴ ስም ደግሞ ውሃ ማድረግ አለባችሁ። ዘይት ከሆነ ዘይቱ ቅድም ስላደረግን እንዳይበዛ እንደዚህ አረጉት። ወፈረ። አይ ከዚህ ቤት የሆነ ሰው ነው ሙልሙል ዳቦ ያማረው እና ሳነስኳት መሰለኝ። ስለዚህ ውድ ተመልካቾቼ ለእኔም የመጀመሪያዬ ነው። በእርግጠኝነት ቆንጆ እንደሚሆን ተስፋ አደርጋለሁ።
አንቺ የሰራሽው ነገር ምጽፍ ያላ እንዴ?
ትግርኛ አንቺ ደግሞ።
ኧረ ፈለገክሽ እንዴ? ፈገራ ምንድን ነው? የሚበላ ነው ጠጣ ነው?
የሚበላ።
እኔ የምልሽ
ከዛ ግን ቆይ ለሁለተኛው ግን እቀይራለሁ። ስለዚህ እንደዚህ ይሻላል ይመስለኛል። እንትን እንዳይ። ስለዚህ እንግዲህ ሙልሙል አልበላንም፣ አላየንም፣ አልሰራንም እንዳትሉ ነግራችኋለሁ። እንትን ይላል፣ ይተልቃል። ስልሽ ይነፋል። ስለሚነፋ ይሄ ራሱ ትልቅ ነው የሚሆነው ታያለሽ። ለዛ ነው እንጂ ሰስቼ አይደለም። በኋላ
ውሃ ገድሎኛል።
አንቺ ካሜራ ማን በትክክል ቅረጪ ለተመልካቾቹ በኋላ።
ይታያል አይደለም እንዴ ተመልካቾቻችን? እኔ የምልሽ ውዴ
አይ አሁን stop አድርጊ፣ stop አድርጊ። እንዳትረሺ ደግሞ። እሺ። ስለዚህ አሁን ጨርሰናል። እንደዚህ እንደምትመለከቱት ጨርሻለሁ። አሁን oven ከታለሁ። ከዛ ደግሞ ሲበስል እንገናኛለን። የለኮስኩት እንደዚህ አደርጋለሁ ማለት ነው። ይህ ነገር ስለዚህ በቃ እና እንግዲህ እስቲ ዳቧችን አብረን ሙልሙላችን፣ የቡሄ ሙልሙላችን ኢንሻአላህ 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 ማሻአላህ። ይቅርታ፣ አይ አፌ ነው የተሳሳተው።
ይሁት ማርያምን በስላሴ ደስ ስል።
ዳቦ ብሎ ዝም ነው።
ማርያምን አይገርም። ድንግልን እኔ ራሱ እንደዚህ ሆናል አላልኩም። ይህ ታድዬ እንደዚህ አይነት ማርያምን የምሬን ደስ አለኝ ድንግልን።
አዎ።
እንደው እውነት ሙልሙል ለምን አልሰራንም?
እውነት በጣም ደስ ይላል። እኔ ከጠበቅኩት በላይ ነው።
ማርያምን የማትሄድ ነበር።
አይ የማትዬ ለብቻ አድርግልኝ።
የት አለ? እቺ ናት። እቺ የእማቲ ናት። የእሷ ልጅ የመስቱ ልጅ ናት። እቺ የቤብሽ ወይስ የቤብሽ እቺ ናት። በቃ የቡችላ ፍቅር እና እንደዚህ እላችኋለሁ። እንግዲህ ጠላውም እንደዚህ ደርሷል። ኑ ኑ ግን ኑ ኑ ኑ ኑ ሁሉም ነገር ደርሷል። እዚህ ጋር ያው ሁሉም ነገር ደርሷል። ሙልሙላችንም እንደተመለከታችሁት ነው። እንግዲህ መልካም በዓል ይሁንላችሁ። እንግዲህ እንደዚህ ሸብረቅ ደመቅ ደመቅ ብለን ነው እንግዲህ በዓልን እያሳለፍን ያለ ነው። እንደምትመለከቱት ነው እንግዲህ 2016 የቡሄ በዓል ይሄን ይመስል ነበረ እኛ ጋር። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። መልካም በዓል ይሁንላችሁ። በያላችሁበት በስደትም ያላችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ የተደሰታችሁ የተከፋችሁ፣ ለሁላችሁ መልካም በዓል ይሁንላችሁ። ሰላም ሁኑልኝ።